ሰላም እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ እንደዚህ የሚያምር የጎመን በስጋ ጥብስ አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ እንሂድ። በመጀመሪያ እዚህ ጋር ያዘጋጀሁት ስጋ አለ። የበሬ ጎድን ስጋ ነው። አጥንት አለ። እንደምታዩት አዘጋጅቼዋለሁ። ስጋውን ደግሞ ልክ በዚህ መልኩ ከተፍ ከተፍ አድርጌ ወፈር ወፈር ያለ ነው አዘጋጅቻለሁ። እዚህ ጋር ደግሞ ጎመን አለኝ። ጎመኔን ቀንጥሼ አጥቤዋለሁ። በደንብ አድርጌ አጥቤ አጥልዬ አዘጋጅቼዋለሁ። በደንብ አድርገን ማጥለል አለብን ጥብስ እንዲልልን። በመቀጠል እዚህ ጋር አንድ ራስ ሽንኩርት አለኝ። እሱን በደንብ አድርጌ እንደዚህ ከትፈዋለሁ። ሽንኩርታችንን ከከተፍን በኋላ ድስታችን ላይ እናደርገዋለን። በመቀጠል ደግሞ 1/4 ኩባያ ዘይት እንጨምራለን። አንድ ሲኒ ማለት ነው። አንድ ሲኒ የምትሆን በትንሽየዋ ስኒ የምትሆን ዘይት እንጨምርና ሽንኩርቱንና ዘይቱን በደንብ አድርገን እንጠብሰዋለን። ሽንኩርቱንና ዘይቱን በደንብ አድርገን ከጠበስን በኋላ አንድ ማንኪያ ከግማሽ የሚሆን ነጭ ሽንኩርት እንጨምርበታለን። በመቀጠል ስጋውን እንጨምርና አንድ ላይ በደንብ አድርገን እንጠብሰዋለን። እንደዚህ እያደረግን እየከደንን በደንብ አድርገን እናበስለዋለን። እንደምታዩት በደንብ አድርጌ ጥብስ እያረኩት ነው። ልክ እንደዚህ ጥብስ ሲልልን ጎመናችንን ያጠብነውን ጎመናችንን እንጨምርበታለን። እንደምታዩት እንደዚህ ሆኖ ደርሷል። ቆንጆ ሆኗል። እዚህ ላይ ነው ጎመናችንን የምንጨምረው። ጎመኑን ድስቱ የሚችልልን ያህል እንጨምርና ከዛ ትንሽ ደግሞ በሰል ሲል የቀረውን እንጨምራለን። ከደን እናደርገውና ትንሽ ደቂቃ ወረድ ሲልልን እንጨምርበታለን። ሌላውን ደግሞ የቀረውን ከዛ ከድነን በደንብ አድርገን እናበስለዋለን። መሀል መሀል ላይ ያው እንዳይዝብን እንደዚህ እያደረግን እናማስለዋለን። መጀመሪያ አካባቢ ሊይዝብን ይችላል፣ ማማሰል አለብን። ትንሽ ስንቆይ ግን እንፋሎቱ ራሱ ውሃ እያመጣ በደንብ አድርጎ ይበስላል። ጎመኑም ታጥቦ ጥልል ያለ ስለሆነ ውሃ ብዙም እንትን ስለማይል ማማሰል አለብን። መሀል መሀል ላይ በደንብ አድርገን እንደዚህ ገልበጥ ገልበጥ እያደረግን እናማስለዋለን። በምታዩት መልኩ በሰል ካለ በኋላ አንድ ማንኪያ ሚጥሚጣ እንጨምርበታለን። አንድ የሻይ ማንኪያ ኮረሪማ እንጨምራለን። አንድ የሻይ ማንኪያ ጨው እንጨምርበታለን። እነዚህን በደንብ አድርገን እናቀላቅላለን። በመቀጠል እንደምታዩት እንደዚህ ካረግን በኋላ ቅቤ እንጨምርበታለን የምንፈልገውን ያህል መጠን። እኔ እዚህ ጋር አንድ የሾርባ ማንኪያን የተጠቀምኩት እሱን እናቀላቅላለን ማለት ነው። ለትንሽ ደቂቃ ልክ በዚህ እንደዚህ ከጨማመርን በኋላ ትንሽ ደቂቃ ሳንከድን ጠበስ ጠበስ እናደርገዋለን። አሁን ልክ እንደዚህ ሆኖ ደርሷል። አውጥተን መጠቀም እንችላለን። ትኩሱን ነው ሲበላ ጥሩና በትኩሱ ማቅረብ ጥሩ ነው። ልክ እንደምታዩት ሆኖ ወጥቷል። በጣም ይጣፍጣል። በጣም ቆንጆ ነው። ስጋው በደንብ ነው የበሰለው። እንደምታዩት በጣም ቆንጆ ሆኖ በስሏል። ሁሉ ነገር በጣም ነው የሚጣፍጠው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ሰርታችሁ መጠቀም ትችላላችሁ። መልካም ቀን። አመሰግናለሁ።